አቶ ዛዲግ አብርሃ ለህወሓት መልቀቂያ ማስገባታቸውን ገለጹ። ህወሓት ሀገራዊ ለውጡን እንዳልተቀበለ ማመናቸውና የራያ ህዝብና ሌሎችም ወደ ወንድም የአማራ ህዝብ የመካለል ጥያቄ በማቅረባቸው የህወሓት አጸፋ መግደል፣ ማሰርና ማሳደድ መሆኑን ህሊናቸው አለመቀበሉ ለመልቀቂያቸው ከምክንያቶች መካከል ናቸው። የማንነት ጥያቄ ያነሱ ህጻናት ሳይቀሩ በክልሉ ልዩ ኃይል መገደላቸው፣ የማንነት ጥያቄ በማንሳታቸው የተሳደዱና የተገደሉ መሆናቸውም ለጥያቄያቸው ምክንያት ነው። በተለይም ህወሓት በጠቅላይ ሚኒስትር ዶክተር አብይ አህመድና በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራውን ሀገራዊ ለውጥ ከመደገፍ ይልቅ ጸረ ለውጥ እንቅስቃሴ መምረጡ በአባልነት ላለመቀጠል እንዲወስኑ ማድረጉን ነው ይፋ ያደረጉት። ጸረ ለውጥ እንቅስቃሴውን ለምን አልደገፍክም በሚል ከህወሓት ከፍተኛ ባለስልጣናት ተደጋጋሚ ዛቻ ሲደርስባቸው እንደነበረም አስታውቀዋል። ዝርዝር ጉዳዮችም በደብዳቤው ማካተታቸውንም ተናግረዋል። አቶ ዛዲግ በኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታነት ሰርተዋል።